ቁጭ በል።
ወንድሜ ገደለኝ፣ ወንድሜ ገደለኝ። የገዛ ወንድሜ እናቴ ልጅ፣ እናቴ ልጅ ገደለኝ፣ እናቴ ልጅ።
ምንድን ነው ያደረጉት? እንዴ አሮፋ ራሱ እየደፈቀ እኮ ነው። ምንድን ነው ያደረጋችሁት?
ራሴን ላጥፋ ስብል እኮ ራሴን ማጥፋት አልችልም። እጄ ማንቀሳቀስ አልችልም። ያቺ እንደዚያ የወደድኳት፣ እንደዚያ ያፈቀርኳት፣ የአይን ብርሃን ትሆነኛለች ብዬ ያገባኋት ሚስቴ።
ሲጀመር የምታወራውን ነገር ይኸውልህ ለይተህ እወቅ። እሺ እኔ ወንድም እኮ የገዛ ወንድም።
አትጩ።
በጣም ክፉ ጨካኝ፣ በጣም አውሬ የሆነ ልጅ ነው። ብታይ በቃ ልጁ
ባጎረስኩት እጄ ነው ወንድሜ ራሴን ያጣሁት፣ ራሴን ያጣሁ ወንድሜ። ገዛ ወንድሙ መኝታ ክፍል አስቀምጦ ከሱ ፍቅረኛው ጋር መዳራት መሳሳቅ ማለት አስበው። ተነስቼ የሆነ ነገር ማድረግ አልችልም።
መጠጥ ቤት አይደለም ከእሱ ጋር የምትተዋወቁት?
ጭራሽ አላውቀውም። ሲጀመር አይቼውም አላውቅም። ሲጀመር እሱን ነው።
የት ነው የምናውቀው? የት ነው የምታውቀው?
ይኸውልህ
እንደዚሁም መጀመሪያም ጨልሞብኛል። ጨለማ ነው የሚታየኝ። ሌላ ጨለማ መጣብኝ።
እንደዚህ እንድትል አልፈልግም።
ለቀድሞ ተራምጄ አሁን ፀሐይ ሞቄ እመጣለሁ ብለህ ነው ወንድሜ።
ንጉሴ፣ ሁሉም ነገር ይስተካከላል። እግዚአብሔር ፍቃድ ይሁንና ሁሉ ነገር ይስተካከላል።
እኔ እንጃ፣ እኔ እሱ እንግዲህ እኔ እንጃ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? የንስር አይን ሁለት ቤተሰቦች እንደምን አላችሁልኝ? እንግዲህ በባለፈው እንግዲህ አንድ የጀመርነው ታሪክ ነበረ። በዛ ታሪክ ላይ አንድ አይነ ስውር ሚሊዮነር በገዛ ወንድሙና በወንድሙ ፍቅረኛ ታግቶ እንግዲህ ለብዙ ጊዜያት ቤት ውስጥ ከማቀቀ በኋላ እኛ ድንገት በተሰጠን ጥቆማ ቤቱን ገብተን ፍተሻ አድርገን ልናገኘው ችለናል። ከዛ በኋላም እንግዲህ ይህ ሰውዬ ብዙ ነገሮች ብዙ መድኃኒቶች ወስዶ ስለነበረ ጤናው እስኪያገግምልን ድረስ እንጠብቅ ነበረ። እንግዲህ ዛሬ በጥሩ ደረጃ ላይ ደርሶ ወደ ቤት መግባቱን መረጃ ተሰጥቶናል። ስለዚህ ይሄ ሰውዬ በምን ሁኔታ ላይ ነው ያለው? ምንድን ነው የተፈጠረበት? ምንድን ነው የሆነው? ሰውየውስ ምን ሲያደርግ ነበር የሚለውን ነገር እንግዲህ ከሱ ጋር ጥሩ ቆይታ እንዲኖረን በማሰብ አሁን በቀጥታ ወደ ቤቱ ከስቱዲዮ ወተን በቀጥታ ወደ ቤቱ የምንሄድ ይሆናል። ምን እንደተፈጠረ ምን እንደነበረ ያሉትን አጠቃላይ ሁኔታዎች እንግዲህ ከሱ ጋር በምናደርገው ቆይታ የምናገኘው ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ እባካችሁ ቪዲዮውን subscribe በማድረግ ጀምሩት። እንዲሁም እኛ ቪዲዮ በለቀቅን ቁጥር ወደ እናንተ እንዲደርሳችሁ የደውል ምልክቷን ማብራታችሁን እንዳትረሱ። እንዲሁም ደግሞ ይህ ቪዲዮ እኛ የምንሰራቸው ቪዲዮዎች ብዙ ቤተሰቦችን የሚያስተምሩ ምርጥ ምርጥ ታሪኮች ስላላቸው እባካችሁ ቪዲዮውን በተቻላችሁ መጠን share አድርጉልኝ። አሁን በቀጥታ እንግዲህ ከስቱዲዮ crew ን ይዤ ወጥቼ ወደዚህ ሰውዬ ቤት የምንሄድ ይሆናል። የሚኖረንን ቆይታ እንድትጋበዙልኝ ከወዲሁ ጋብዣችኋለሁ። እንግዲህ ውድ ቤተሰቦቼ ያው ቤት ውስጥ ገብተን እንግዲህ ከሁለት ሰዎች ጋር እገኛለሁ። እነዚህ ግለሰቦች እንግዶቼ ማን ናቸው? እነሱ ጋር የመጣንበትን ምክንያት ምንድን ነው የሚለውን ነገር እንግዲህ ከቪዲዮ የምትመለከቱት ይሆናል። እኔ እናንተ ያው በደንብ እንተዋወቃለን። እህቴ ነች ለእኔ አዲስ የሆነችብኝ። እስኪ እኔም ቤተሰቦቼም ግልጽ እንትን እንዲልልን ከትውውቅ እንጀምር። ማን ልበል?
ራሄል።
ራሄል። እሺ፣ አንተስ ወንድሜ?
ንጉሴ፣ ንጉሴ ይባላል።
ንጉሴ፣ አሁን እንዴት ነው ያለኸው? ያለህበት የጤና ሁኔታ እንዴት ነው?
ኧረ ምን አለ ብለህ ነው? የለውም እኮ ሞቻለሁ።
አይ አሁን እንኳን ከሕክምናውም እንዳየነው ብዙ የተለወጡ ነገሮች አሉ። መጀመሪያ ስናገኝህ የነበርክበት ነገር አለ። አሁን ሳይ ግን ብዙ ለውጦችን እያየሁ ነው ያለሁት። አይደለም?
እሱስ ለውጥ አለ፣ ለውጥማስ አለ። ከዛ ውስጥ አውጥተህ ከዛ ስቃይ ከዛ መከራ ለውጥ አለው። ትንሽ ተሽያለሁ፣ ተሽያለሁ።
ራሄል እንዴት ነው?
አንገቴም ይንቀሳቀሳል፣ አንገቴ ይንቀሳቀሳል። ታስሬ ነበር እኮ የነበርኩት፣ ታስሬ ነበር።
የነበርክበት ሁኔታ በጣም የሚያስደነግጥ ነበረ።
ወንድሜ ደርሰህልኛል፣ ደርሰህልኛል።
አይዞህ ንጉሴ። እስኪ ራሄል ወደ አንቺ ደግሞ ልምጣና እስኪ ለንጉሴ አንቺ ምኑ ነሽ?
እኔ ያክስቴ ልጅ ነው ንጉሴ ማለት። በጣም ታታሪ ጎበዝ፣ እናም ደግሞ በጣም በጣም ጎበዝ የነበረ ሰራተኛ ነው። እናም ደግሞ ትሁትም ለሰውም በጣም ቀና አስተሳሰብ ያለው ልጅ ነበረ። ያው እንግዲህ ይኸው ከጊዜ በኋላ እንደምታየውም ነገሩ እንዳልታሰበ ሆኖ በሆኑ በሆኑም ነገሮች እንደዛ ሊሆን ቻለ እንጂ በጣም በጣም ጎበዝ፣ በጣም ትሁት፣ ጥሩ ልጅ ነበረ።
ምንድን ነው ማለት አንቺ ይህን ያህል ጊዜ ከነሱ ቤተሰብ ውስጥ ለመራቅ የፈለግሽበት ምክንያት ምንድን ነው? ለምንድን ነው የራቀሻቸውስ የነበረው?
አለች የተረገመች ሚስቴ ዘመዶቼን እኮ አላቀርባለች አላስቀርባለች። ያው አንዷ የእህቴ ልጅ ትንከባከበኝ ነበር ደህና አድርጋ። ያቺ እንደዚያ የወደድኳት እንደዚያ ያፈቀርኳት የአይን ብርሃን ትሆነኛለች ብዬ ያገባኋት ሚስቴ ከቤተሰብ አራርቃ ከወዳጆች አራርቃ ብቻዬን ታስሬ እኮ ነው የኖርኩት ወንድሜ። እሱማ ደግ ደግ ቤተሰብ ነበረኝ፣ ደግ ቤተሰቦች ነበሩኝ። ይኸው የአክስቴ ልጅ አሁንማ አለችልኝ። ይኸው መታ አሁን እየረዳችኝ ነው። እንደው ምን ጥሩ ልጅ ነች። ጥሩ ጥሩ ደግ።
ያው እሱማ ንጉሴ ከአንተ ጋር ከተነጋገርን በኋላ ያው እሷን እንደምታምናትና እሷን እንድትንከባከብህ ስለፈለክም ነው ወደ እሷ ያመጣንህ እንጂ እኛ ነገሮች እስኪስተካከሉ ድረስ እኛ ጋር እንድትቆይ ነበር የፈለግን የነበረው። ግን ያው እሷን አምናታለሁ እሷ ትክክል ነች ምናምን ስላልከን ነው። እና ስለ እሷ ግን እኔ ብዙም የማላውቃቸው ነገሮች ስላሉ ከእሷ ማወቅ የምፈልጋቸው ነገሮች አሉ።
ጠይቃት ጠይቃት፣ ጥሩ ልጅ ነች፣ ታወራለች።
እሺ ራሄል፣ ያው ስለ አንቺ በደንብ ማወቅ ስለምፈልግ ስለ ራስሽ እንድትነግሪኝ እፈልጋለሁ። ከአንቺ አንደበት መስማትም ስላለብን ያው እሱ ነግሮናል የተወሰነ ነገር፣ ግን ከአንቺ አንደበት መስማት እንፈልጋለን። ራሄል ማን ነች? ለዚህ ቤተሰብስ ምንድን ነች?
እሺ እኔ እሱ ማለት ለእኔ የአክስቴ ልጅ ነው። እናም ደግሞ ወንድሙ ሰለሞን ይባላል እና በጣም ክፉ ጨካኝ፣ በጣም አውሬ የሆነ ልጅ ነው። ብታይ በቃ ልጁ በቃ ለዚህ እንዲደርስ ያላረገው ጥረት የለም። የምር በቃ እንደ ወንድም አይደለም። ወንድም እኮ ለወንድሙ በጣም ብዙ የሚከፍለው sacrifice አለ። ግን እሱ በዛ ተቃራኒ ሆኖ በመጥፎ ጎኑ ነው በቃ ሁሌ የሚመጣው። Even እንኳን ለእናቱ ራሱ አይመለስም። በጣም ክፉ፣ በጣም መጥፎ ሰው ነው። እና እናቱ እንዴት የነበረች ደግ እናት ነበረች መሰለ። ለእኔ ራሱ ያሳደገችኝ፣ ለዚህ ራሱ ያበቃችኝ፣ ነፍሷን በገነት ያኑረውና አይ ምን ያደርጋል። እናቱ ምን አይነት ሴት ምን አይነት እናት እናት ሲሉ ዝም ብሎ እናት አይደለም፣ የምር እናት ነበረች። ግን እንግዲህ ይኸው ያው አይቀሬ ሞት አለ። ያው እንግዲህ እሱም ለዚህ በቃ እኛም ይኸው አለን። እንደዛ ነው እንግዲህ ታሪኩ።
ራሄል፣ እስኪ አንቺና ሰለሞንስ እንዴት ነው ትግባቡ ነበረ? ቤት በምትሄጂበት ሰዓት ላይ ከእሱ ጋር የነበረች ነገር እንዴት ነበረ?
እኔና ሰለሞን ያለን ግንኙነት ጥሩ የሚባል አይደለም፣ አልነበረም። ማለት አሁን ከውርሱ በኋላ በተለይ ከውርሱ በኋላ በጣም መጥፎ የሆነ ግንኙነት ነው ያለን።
ማለት ከዛ በፊት ያሉትን ነገሮች መለስ ብለን እናወራቸውና አንቺ ንጉሴን እንደምትቀርቢ ነው ከሰለሞን ጋር የነበራችሁ ቀረቤታ?
አልነበረም። ጥሩ ልጅ አይደለም ሲጀመር እሱ ከቤተሰቡም ጋር ከማንም ጋር ከእናቱም ጋር ቢሆን ጥሩ ልጅ አይደለም። ጥሩ ቀረቤታ፣ ጥሩ ተግባቦት ያለው የምትለው አይነት ልጅም አይደለም።
ምንድን ነበር የሚያደርገው? እንደ ከሰው ጋር እንዳይግባባ የሚያደርገው ባህሪው ምንድን ነው?
በጣም መጥፎ የሚባል አይነት ልጅ ነበረ። ሱሶችም ነበሩበት ሲጀመርም። ሱስ ምን ይቀረዋል ብለህ ነው ልጁ ከሱስ ሱስ ከባህሪ ባህሪ የለው ሱሳ ሱስ ነው በቃ ነገረ ስራው ሁላ። ምን ልበልህ በቃ ልጁ በጣም መጥፎ መጥፎ የምትለው አይነት ሰው አለ እንደዛ ነበረ። እና ለዛም ከኔም ጋር ጥሩ የሆነ ግንኙነት አልነበረንም መጀመሪያም ማለት ነው። ምክንያቱም አይደለም ለእኔ ለእናቱ የማይመለስ ልጅ እንዴት ብዬ ነው ከሱ ጋር እኔ ጥሩ ግንኙነት ሊኖረን የሚችለው? ለእናቱ ያልተመለሰ ለአክስቱ ልጅ ምን ብሎ ነው የሚመለሰው? መጥፎ ሰው ነው ሲጀመር እሱ ማለት።
ማለት ከእናቱ ጋር የነበረው ነገር ምንድን ነው?
ከእናቱ ጋር አይግባባም፣ ከቤተሰብም ጋር እሱም ሲጀመር የሚፈልገው ብርና ብር ነው። በቃ ሰው ሳይሆን የሚፈልገው ሀሳቡ ብር ነው። ብር ስለሆነ አይደለም ያክስት ልጅ እናቱ ለምን አትሆንም? ብር ካቀበልከው እሱ ምንም ደንታው አይደለም።
ማለት ራሄል ያው አንቺ አክስቱ ልጅ እንደመሆንሽም ያው ከልጅነት ጀምሮ ትተዋወቃላችሁ።
ግድ አይሰጠውም።
ወደዚህ ወደ ሱስ ውስጥም ከመግባቱ በፊት ተማሪም እያለ ይሄም ነገር ሳይመጣ በፊት ታውቂዋለሽ። በዛን ሰዓት ላይ የነበረው ባህሪ እንዴት ነበረ?
መጀመሪያ ላይ መጥፎ ነበረ። መጥፎ የምትለው አይነት ጥሩ ባህሪ ያለው ልጅ አልነበረ። መጀመሪያ መጥፎ አይነት ባህሪ ያለው ልጅ ነበር። እንደዛ ነበረ።
ነገሮች ሁላ እንትን ከማለታቸውን በፊት እንደዛ ነበረ።
ከዛ ባሰበት። Even እንትኑ ምንድን ነው ይሄ ሀብቱ ሲመጣ በቃ ሀብቱና ሀብቱ ሆኖ ሀሳቡ ድሮ መጥፎ ነበረ፣ ባሰበት ማለት ነው። ልጁ በጣም መጥፎ ሆነ።
ማለት ነው። ሄለን አሁን የተፈጠረውን ነገር በደንብ ማወቅ እፈልጋለሁ። ማለት ንጉሴም ሰለሞንም ሁለቱም የእናትና አባታቸውን ሀብት ነው እኩል ውርስ ድርሻ የነበራቸው የተካፈሉት አይደለም። ይሄ ነገር ከተፈጠረ በኋላ ሰለሞንም ንጉሴም የራሳቸውን ድርሻ ወስደዋል። ከዛ በኋላ ሰለሞን ላይ ያያችሁት የባህሪ ለውጥ ምንድን ነበር የነበረው?
ሰለሞን ሀብቱ ከወረሰ በኋላ ውርሱ ከተቀበለ በኋላ ጠፋ።
ጠፋ ማለት
ጠፋ በቃ አጣ ነው ከነካቴው የሆነ ቦታ ሄደ ማለት ነው። ጠፋ። ከዛ ጠፍቶ እያለ ያው በቃ ተከፋፈሉት። Normally መኖር ጀመረ ማለት ነው። ከዛም በኋላ ደግሞ ከየት መጣ ሳንለው ደግሞ መሀል ላይ ልጁ መጣ ወደ እሱ ማለት ነው።
በዛን ሰዓት ላይ ከንጉሴ ጋር ማን ነበር የነበረው አብሮት የሚሆን የሚደግፈውም?
አብሮት እኔ ነበርኩኝ፣ ሌላ ማንም አልነበረም። እኔ ነበርኩኝ፣ ከኔ ጋር ነበርን። ከዛም በኋላ ተመልሶ መጣ። ከየት መጣ ሳንለው ከመጣ በኋላ ደግሞ እንዲያገባ ምናምን ይወተውተው ጀመር እሱን ማለት ነው።
ማለት ንጉሴ ከዛ በፊት ግንኙነት ነበር፣ የፍቅር ግንኙነት?
የፍቅር ግንኙነት አልነበረውም።
እሺ።
አልነበረውም። ከዛ እንዲያገባ ይወተውተዋል። እኔ ደግሞ አልፈልግም። እኔ ሳልፈልግ ስቀር እሱ ምን ብሎ ነው የሚያስበው ልጁ ሰለሞን ማለት ነው። ምን ብሎ ነው የሚያስበው? እንዲያገባ አትፈልጊም፣ እሱ ዘር እንዲተካ ምናምን ነገር እንደማልፈልግ ነገር አርጎ ነው የሚያስበው። ከዛ መጣ እንዳልኩ እንዲያገባ ምናምን ወተወተው፣ የሆነች ልጅ ተዋወቁ ምናምን፣ እሱም አፈቀራት በጣም። ከዛም በኋላ ደግሞ እኔ ልወቃት እንተዋወቅ ምናምን ስል እንዳቃት አልፈለገም ሰለሞን ማለት ነው። አልፈለገም። ከዛ ኖርን፣ ያው በቃ ከሱ ጋር በፍቅር ግንኙነት ቀጠሉ ኖርን። ከዛም በኋላ ልጅቷ አገባት። ለካ ያገባት የሰለሞን የበፊት ፍቅረኛው ናት። እንዲያጠምደው ፈልጎ ነው፣ ሀብቱ፣ ንብረቱ፣ ውርሱ ፈልጎ ማለት ነው።
ማለት ሰለሞን ሲመጣ ምንም ነገር አልነበረውም ነው?
ከዛ ሲመጣ ከዛ ያው እንዳልኩ ሱሰኛ ስለሆነ ገንዘቡ ምኑም እዛው ጨርሶት ነው የመጣው። ሱሰኛ ነው፣ መቼ ይቀመጥለታል ብለህ ነው፣ እዛው ጨርሶት ነው የመጣው። ከዛ መጣ፣ ተጋቡ፣ እንዲጋቡ አረገ። እኔ አልፈለግኩም ሲጀመር ያንን ጋብቻ እንዲፈጸም። ግን ልጅቷ መጀመሪያ እንዳልኩ የእሱ ፍቅረኛ ነበረች ለካ መጣች። ከዛም በኋላ ከመጣ በኋላ ያው እንዳልኩ process ኡ እንደዛ ሆኖ ተጋቡ። ልጅቷ ደግሞ በጣም መጥፎ ሰው ሆነች። ከዛ እሷ ካገባት በኋላ ጭራሽ ከኔ ጋር ያለው ነገር በቃ የሌለ ሆነ ማለት ነው። ምክንያቱም መጀመሪያ ከስር ከሱ ጋር ያለው ነገር አለ። ከሱ ጋር ሁሉም ነገር ጨራርሰዋል ለካ። እሷ ሀብቱን፣ ብሩን፣ ውርሱን ፍለጋ እንጂ ልጁን ፍለጋ አልመጣችም። ለዛ ከዛም በኋላ ደግሞ ከተጋቡ በኋላ ጭራሽ እንዳልኩ ከኔ ጋር የነበረው ነገር መጀመሪያም እንደዛ ነው የሌለ ሆነ ማለት ነው። በቃ ከሱ ጋር ራሱ even ከሱ ጋር ራሱ እንትናለን ሻከረ ግንኙነታችን እና በጣም በጣም ከባድ ነው።
ይገባኝ የነበረውን ነገር ያው እኛም ባለፈው ጊዜ ከእነሱ ጋር በነበረን ቆይታ ያው አንዳንድ ነገሮችን ለማግኘት ችያለሁ። ከዛ ውጪም ብዙ መረጃዎችን ሰበስብ ነበረ። ንጉሴ እስኪ ወደ አንተ ልምጣና እስኪ አንተ ጋር የነበሩትን ነገሮች ደግሞ ንገረኝ እስኪ። ልክ ይህንን ሀብት ከተካፈላችሁ በኋላ ምንድን ነበር የተፈጠረው? ምንድን ነው እየሆነ የነበረው?
ምኑን ልንገር፣ ምኑን ልንገር ወንድሜ፣ በህይወት እያለሁ እኮ ተጫወቱብኝ፣ ቀለዱብኝ፣ ቀለዱብኝ። እየሰማ ነው የገዛ ፍቅረኛውን የገዛ ሚስቱን ነው አምጥቶ ለእኔ ዳረልኝ። የእናቴ ልጅ ወንድሜ ወንድሜ ነው እንደዚህ ያደረገው።
ከወንድም ጋር ግን የነበራችሁ ግንኙነት እንዴት ነበረ?
ወንድም ወንድም ነው፣ ቆርጣ አጥለው። ወንድምና ወንድም ይጋጫል፣ ብዙ ነገር ይፈጠራል። ይሄ ሀብት የሚባለው ነገር ከመጣ በኋላ ነው ሁሉ ነገር የተበላሸው፣ ሁሉ ነገር እንደዚህ የሆነው ውርስ ከመጣ በኋላ ነው። አውቃለሁ ወንድሜ በጣም ኃይለኛ ነው፣ በጣም ቁጡ ነው። ጸባዩ ትንሽ ይከብዳል። የአክስቴ ልጅ እንደምትል ሁሉ ነገር እንደዛ ነው ጸባዩ። ግን እሱ አይደለም ችግሩ ወንድሜ። የእውነት ባዳ ባዳ ላይ እኮ እንደዚህ አያደርግም።
ባዳ ባዳ ላይ እንደዛ አያደርግም። የገዛ ወንድሙን መኝታ ክፍል አስቀምጦ፣ የገዛ ወንድሙን መኝታ ክፍል አስቀምጦ ከሱ ፍቅረኛው ጋር መዳራት መሳሳቅ ማለት አስበው። ተነስቼ የሆነ ነገር ማድረግ አልችልም። ከአንገቴ በታች እንዳለ ሰውነቴ ታስሯል። መንቀሳቀስ አልችልም። ማየት አልችልም። ምንም ነገር ማድረግ አልችልም። እንደዛ እየተዳሩብኝ እንደዛ እየሆኑ ተኝቼ ማልቀስ ነው ስራዬ። ምንም ማድረግ አልችልም ወንድሜ፣ ምንም ማድረግ አልችልም። ራሴን ላጥፋ ስብል እኮ ራሴን ማጥፋት አልችልም። እጄን ማንቀሳቀስ አልችልም። አንዳንዴ ይረሱኛል። ሳልበላ የምውልበትም ማድርበትም ቀን አለ። ዘግተውብኝ ይወጣሉ። ጠዋት ወጥተው ማታ ነው የሚመጡት። ወንድሜ እኔ እኮ እንደዚህ አልነበርኩኝም። እንደዚህ እኮ አልነበርኩም። ወይኔ
አይዞህ ንጉሴ፣ አይዞህ።
ወይኔ ንጉሴ፣ ወይኔ ንጉሴ፣ መቀለጃ ሆንኩኝ፣ መቀለጃ ሆንኩኝ።
ንጉሴ ህመም ይገባኛል። እኔ ስሜትህ እንደዚህ እንዲቀያየር ሳይሆን ያው እኔም ቤተሰቦች ማወቅ ያለብህ ነገር ስላለ ነው። ይቅርታ በጣም ግን።
እሺ አውራኝ፣ ችግር የለውም አውራኝ፣ አውራኝ። ደርሰህልኛል ወንድሜ፣ ደርሰህልኛል፣ ደርሰህልኛል። ዛሬ መሆኔን እንደዚህ መሆኔን አትይ ወንድሜ። ቤተሰቦቻችን ብዙ ንብረት ነው ያወረሱን፣ ከበቂ በላይ የሚትረፈረፍ በቂ ገንዘብ ነበር የነበረን። ግማሽ ግማሽ ነው የተካፈልነው። እኔ እንጃ ምን አድርጎ ምን እንዴት አድርጎ እንደጨረሰው ራሱ አላውቅም ወንድሜ። ተካፈልን። ገንዘቡን ይዞ ሄደ። እኔ ገንዘቤን ይዤ በስሬ ማናጀር ቀጠርኩ። እንደምታየኝ ማየት ብሳይነኝም ጠንካራ ሰራተኛ ነኝ። ጠንካራ ሰው ነኝ። ጸራ ድኑ ጎበዝ የሚባል ማናጀር ቀጠርኩ። እንዳልኩ ነው፣ ጠንካራ ሰራተኛ ነኝ። እዛው እኔ ለዚህ ላበቁኝ፣ ለዚህ ደረጃ እንድደርስ ላደረጉኝ ማየት የተሳናቸው ወንድሞቼን በበጎ አድራጎት እረዳለሁ። እንዳልኩ ነው፣ ብዙ ገንዘብ ነው ያለን። የብሬን መጽሐፍ ማሳተም ጀመርኩ። ማናጀሬ ጎበዝ ሰራተኛ ነበር። የዛሬን አያድርገውና ብዙ መጽሐፎችን ማሳተም ቻለን። የእንግሊዝኛ መጽሐፎችን ወደ ብሬን እያስቀየርን ማሳተም ጀመርን። የእውነት የእውነት እልሃለሁ ጥሩ ገንዘብ ነው የሰራነው። ጥሩ ገንዘብ።
ንጉሴ በጣም ጀግና ነህ እኮ። እኔ ስለአንተም ብዙ ነገሮች ሳጣራ ነበርና ብዙ የምትሰራቸው በጣም ጀግና የሚያስብሉ ልበ ብርሃን መሆንህን በደንብ የሚያረጋግጡ ብዙ ስራዎች ሲሰራ ነበረ። በተለይ ደግሞ የአይነ ስውር ማህበር ላይ በደንብ ተሳትፎ እንደነበረ ሰምቻለሁ። እስኪ ስለሱ አጫውተን።
አዎ ወንድሜ፣ እንደኔ ብዙ የተጎዱ ሰዎች አሉ። ልባቸው ብሩህ ሆኖ ማየት ብቻ ተስኗቸው ቤታቸው የተቀመጡ ብዙ ነገር መስራት የሚችሉ ወንድሞች አሉ፣ እህቶች አሉ። እነሱን ከቤት እያወጣን ማስተማር። ያው ሶስት ልጆች አሉ። በቅርቡ በጠበቃነት የሚመረቁ ህግ ተምረው የእውነት ብርሃን ብርሃን የሆኑን ለእኛ። እነሱ ራሱ እንዳያገኙኝ ነው ደብዜን ያጠፉት። እነሱ እኔን እየፈለጉኝ ነው። የት እንዳለው ግን አያውቁም። የዓይነ ስውራን ማህበር ላይ ብዙ ሰው ሰብስበን ማህበር አቋቁመን ብዙ ወንድሞቼን እየረዳው ነበር ወንድሜ።
ንጉሴ፣ ብዙ የሰማኋቸው ነገሮች አሉ። ስለአንተ በጣም የሚያስደስቱ ነገሮች አሉ። እዚህ ሀገር ላይ ለአካል ጉዳተኞች በተለይ ደግሞ ለአይነ ስውሮች ብዙ የማይመቻቹ ነገሮች አሉ። የማይመቹ ነገሮች መንገዱ፣ የእግረኛው መንገድ ብዙ የተመቻቸ አይደለም። ብዙ ነገሮች እናንተን እንትን ይሏቸዋል። በጣም challenge የሚያደርጓችሁ ብዙ ነገሮች አሉ። በዛ ውስጥም ደግሞ ተቋቁሞ ደግሞ እንደዚህ አይነት በጣም በጎ ስራ ላይ መሰማራት ማለት በጣም የጀግንነት ስራ ነው፣ የጀግና ስራ ነው። እና እኔ በዚህ አጋጣሚ ማለት ነው በጣም እንደማደንቅል ነገር እፈልጋለሁ። አሁን ያለህበትን ነገር አትይ። አሁን ያለህበት ነገር ጊዜያዊ ነገር ነው። አይተሃል እንግዲህ ንጉሴ ከነበርክበት ሁኔታ አንጻር አሁን በጣም እየተቀየርክ እየተለወጥክ ነው የመጣኸው።
ምን ዋጋ አለው ወንድሜ?
የተወሰኑ አካላቶችም አሁን መንቀሳቀስ ችሏል አይደለ?
ኧረ እኔ እንጃ። እኔ አሁን እንደ ቀድሞ እራመዳለሁ ብለህ ነው?
አዎ በደንብ ሁሉ ነገር
እንደ ቀድሞ ተራምጄ አሁን ፀሐይ ሞቄ እመጣለሁ ብለህ ነው ወንድሜ?
ንጉሴ፣ ሁሉም ነገር ይስተካከላል። እግዚአብሔር ፍቃድ ይሁንና ሁሉ ነገር ይስተካከላል።
እንጃ። እኔ እንጃ፣ እኔ እሱ እንግዲህ እኔ እንጃ፣ እኔ እንጃ ወንድሜ፣ እኔ እንጃ።
አይዞህ ንጉሴ። ያው ዶክተሮቹም የነገሩ ነገሮች አሉ። ሕክምናህንም በትክክል እየተከታተልክ ነው። መድኃኒቶቹንም ያው ሳታቋርጥ በደንብ መውሰድ አለብህ። ብዙ ለውጦች ከአንተ እኮ ብዙ ነገር እንጠብቃለን። ገና ማህበሩ ከአንተ ብዙ ነገር ይጠብቃል ንጉሴ። አንተ ለብዙ ሰዎች መድረስ የምችል ሰው ነህ፣ ጀግና ሰው ነህ። እንደዚህ ተስፋ እንድትቆርጥ ምናምን አልፈልግም። እኔ ራስን አበርትተህ ሌሎቹንም ማህበረሰቦች እንድታበረታ ነው የምፈልገው። እና ንጉሴ በደንብ ልትበረታ ይገባል። በደንብ አንተ ጠንክረህ ነው ሌሎቹንም ማጠንከር የምችለው።
እሺ ወንድሜ።
ራሄልም ደግሞ አለች አጠገብ፣ ብዙ ነገር ትደግፍሃለች።
እኔ ያለሁልህ ወንድሜ፣ አይዞክ ትሆናለህ፣ እንደ ድሮ ትሆናለህ። አይዞክ ብቻ ከአንተ የሚጠበቀው መጀመሪያ ጭንቅላትህን አለማሳመን ነው፣ አልችልም አለማለት ነው። አይዞክ እሺ።
በጣም ብዙ ጉዳት እንደደረሰብን እንረዳለን።
ድሮም ጎበዝ ነህ፣ አሁንም ጎበዝ ነህ። ሲጀመር እንደዚህ እንደምታየው እኮ አይደለም። በጣም ጥሩ ሰው ነው። በጣም ሲጀመር ማለት ነው ውስጡ በጣም ከምንም በላይ ጠንካራ ጎበዝ ሰው ነው። አይዞክ።
ያው እኛም ብዙ ነገር ከማህበሩም ሄደን ለማጣራት ሞክረን ብዙ ሰዎችም ደግሞ መጥተው እንደጠየቁ ሰምቻለሁ። እስኪ ግን አንድ እኔ ያልተገለጸልኝና ቤተሰቦች ማወቅ የሚፈልጉት ነገር አለ። እንዴት ነው ከሳራ ጋር ልትተዋወቁ የቻላችሁት? እሷ ማህበር ውስጥ ምን ልትሰራ ነበር የመጣችሁ?
ሳራማ ስተዋወቃት ድምጿ የሚማርክ፣ አስተሳሰቧ ንጹህ፣ የቀኝ እጄ ነበረች። የቀኝ እጄ ነበረች ስተዋወቃት ወንድሜ።
ምን ነበር ማህበሩ ላይ እሷ የምትሰራው?
በጎ አድራጎት ነው የምሰራው። እኛ ማየት የተሳንን ማየት የማንችለውን ቀኝ እጃችን ነበረች፣ ድጋፋችን ነበረች።
ማለት ማህበሩ ላይ ቀድማ ነው የገባችው ወይስ ደግሞ?
እኔ እዛው እያለ ነው የተዋወቅኳት። እዛው እያለሁ መታ ታግዛለች፣ ትረዳለች። በጣም ቀረበችኝ። ቅርበትም እኮ አይነት አለው ወንድሜ። የግራ ጎኔን ያገኘው ነበር የመሰለኝ። የግራ ጎኔን ሁሌ አንድ ላይ ነን። ሁሌ ድምጿን ስሰማ ሰው እያገዘች ምን ልርዳ፣ ምን ላግዝ፣ ይሄን ላደርግ፣ ይሄን ልስራ ነበር የምትለው ወንድሜ። እኔም ይሄን ወድጄ ነበር የቀረብኳት። እንደ እውነቱ ከሆነ ስቀርባትስ ለዚህም አላሰብኩም። እንደዚህ ፍቅር፣ ጋብቻ፣ የፍቅር ግንኙነት የሚባል ነገር አላሰብኩም ወንድሜ። ጥሩ እህት አገኘው፣ ጥሩ የምትረዳኝ ሰው አገኘው ብዬ ነበር። ግን እሷ ነው፣ ከእሷ ነው ሁሉ ነገር የመጣው ወንድሜ፣ ከእሷ ነው። አንተ መልከ መልካም ሰው ነህ፣ ልበ ብርሃን ነህ፣ ከጎን መሆን እፈልጋለሁ፣ የትዳር አጋር መሆን እፈልጋለሁ አለች። እኔ እውነት በዛ ሰዓት የደነገጥኩት ድንጋጤ እውነት አሁንም ድረስ ይሰማኛል። ሳራ እንዴት ሆኖ እንዴት ማየት የተሳነው ሰው እንዴት ዓለም የጨለመበት ሰው ጋር የፍቅር ግንኙነት ትመሰርታለች ብዬ ነበር። ግን ወድጄሃለሁ፣ አፍቅሬሃለሁ፣ ከአንተ ጋር መሆን እፈልጋለሁ ስትል እሺ አልኳት። እሷን የመሰለች ሰው ይህን ጥያቄ ስታቀርብ ምን ልበል ወንድሜ? እኔም እኮ ለእህትነት አሰብኳትኝ እንጂ ወድጃታለሁ፣ ልቤ ውስጥ ገብታለች። እሺ አልኩ። ወንድሜም ቀን በቀን ይጎተጉተኛል። እንዲህ እንዲህ የምትባል ልጅ ስራ ቦታ ላይ ጥሩ ግንኙነት አላችሁ ይባላል። ለምን ወደፊት ሌላ ነገር አታስብም? ደህና ነገር አታስብም? የትዳር አጋር አርጋት ይለኛል። አልኩት ወንድሜ እኔ እኮ ማየት የተሳነኝ እንዴት ብላ እንዴት ሆኖ አልኩት። ግድ የለህም የምታየህን አስተያየት አይቼዋለሁ፣ ትወድሃለች፣ ታፈቅርሃለች አለኝ። እሺ አልኩህ። እንዳልኩ በሷ በኩል መጣ። ትልቅ ሰርግም አልተሰረገም። አልፈልግም፣ በቀላሉ ነው አንተ ቤት መግባት እንፈልገው በትንሹ አለች። ትንሽ ነገር አዘጋጀን። እዛው ማህበራችን ላይ የነበሩ ሰዎች ተጠሩ። ጥሩ ነገር በቃ ጥሩ ነገር ተዘጋጀ። ያው እንግዲህ አይባልም እንጂ ማየት ባልችልም ጥሩ ደስታ ነበር ሰው ላይ። ሰው ሲስቅ ሲጫወት ነው የሰማሁት። ወደ ቤት ገባን። ወንድሜ ወር አልሆነንም ጸባዩ ሲቀየር፣ ወር አልሆነንም።
ማመናጨቅ ጀመረች። እኔ ምን ልበለው ወንድሜ፣ በወራት ውስጥ እንዴት ሆነ አልልም፣ እንዴት አልልም፣ አምኛታለሁ፣ ሚስቴ ነች፣ አግብቻታለሁ፣ ተፈራርመናል ብዬ ሁሉ ነገርን በእሷ ስም አደረኩኝ። ጊዜያዊ ውክልና፣ አጫጭር ውክልና የነበረው ማናጀሬ ነበር። ማናጀሬን አሳድጌ የ business partner አድርጌው ነበር። ሙሉ ነገርን ከእሱ ያለውን የሆነ የተወሰነውን ወደ እሷ በኩል አድርጌ እሷ እንድታስተዳድር ሀብቴን፣ ንብረቴን፣ ሁሉ ነገሬን ሰጠዋት። ሁሉ ነገሬን ሰጠዋት።
ለወንድምስ በውክልና የሰጣቸው ነገሮች ነበሩ አይደል?
ነበሩ። ግን እንደዚህ የምትለው ነገር አይደለም፣ ውስን ነገር ነው። እንደው
አይዞህ ንጉሴ፣ ይቅርታ። ሌላ ደግሞ ተጨማሪ ማወቅ የምፈልገው ነገር ንጉሴ፣ ማለት ከዚህ አሁን ያሉት ነገሮች በሂደት ላይ ያሉ ነገሮች አሉ። ፍቺ ተጠይቋል። እነሱም ደግሞ በህግ የተያዙ ሰዎች ናቸው። እነሱ ያሉትንም ንብረቶች ለማስመለስ እንግዲህ ጠበቆቹም ስራቸውን ጀምረዋል። ከአንተ ጋር ብዙ ነገሮች አንተ አሁን በጤና ነው መጀመሪያ የሚያሳስበን እና ጤና ወደ አቋም ስትመለስ፣ ወደ ነበርክበት ጀግንነት ስትመለስ የምንሰራቸው ብዙ ስራዎች አሉ። አሁን በሂደት የያዝናቸው case ኦችም ደግሞ ፍርድ ቤት ቀርበው እንግዲህ ቀጠሮ የተጠየቀባቸው ብዙ ነገሮች አሉ። ከዛ ውጪ ደግሞ ማለት ነው በዚህ አሁን business partner manager የነበር ስትል የነበረ ሰው አለ።
አለ።
በሱ በኩል ደግሞ ከሱ ጋር ጀምራችሁ የነበራችሁ ቢዝነስ አለ። ቢዝነሱ ምን ላይ ላይ የደረሰው? ለምንድን ነው ኪሳራስ አጋጠሙ የተባለው?
እኔ እኮ ወንድሜ ሁሉ ነገር ጨለመብኝ። ሁሉ ነገር ሲገላበጥ በአንዴ ነው። አገባሁ፣ ወግ ደረሰኝ አልኩኝ፣ ትዳር መሰረት አልኩኝ። በተጋባው 2-3 ወር አልሆነም፣ ሁሉም ነገር ጨለመ። እንደዚሁም መጀመሪያም ጨልሞብኛል። ጨለማ ነው የሚታየኝ። ሌላ ጨለማ መጣብኝ።
እንደዚህ እንድትል አልፈልግም። እኔ
ሌላ ጨለማ መጣብኝ።
እንደዚህ እንድትሆን አልፈልግም። በእናትህ አንተ እኮ የብዙ ሰዎች ብርሃን እኮ ነህ።
ይመጣል። ሌላ ጊዜ ትርፍ ነው የምንሰራው። ይህን መጣ ይህንን አደረግን የሚለኝ ሰው ከሰርን፣ ይሄ ማሽን እንዲህ እንዲህ ተቃጠለ፣ እንደዚህ እንደዚህ ጉዳት ደረሰበት፣ ይሄ ሰራተኛ እንደዚህ ሆነ ይለኛል። እሺ እያልኩ ሚስቴን ጠራለሁ። ይህን ያህል ብር አውጥተህ ስጪው እላለሁ። ወንድሜም አለ፣ አማከርኩት። ወንድሜ ኧረ ይሄ business manager ምንድን ነው የሚለው? ይሄ አብሮ የሚሰራ ሰውዬ ምንድን ነው የሚለው? ሁሌ ከሰርኩ ነው፣ ትርፍ የለም፣ ቢዝነሳችን ወደ ታች ነው የሚያደርገው አልኩት። ችግር የለም ወንድሜ፣ ወንድሜ እመነው፣ ጥሩ ሰው ነው፣ እየለፋ ነው፣ እመነው አለኝ። አመንኩት። መጨረሻ ላይ ቢጨንቀኝ ግራ ቢገባኝ ያለውን ንብረት ሚስቴን ወንድሜን አምኜ ያው የቀረው ንብረት ይሄ ነው፣ ከማጀሬ ጋር ሆናችሁ አስተዳድሩት፣ እንደሚሆን አድርጉት ብዬ ለሚስቴ ለወንድሜ ሰጠኋቸው ወንድሜ። ከዛ በኋላ ዓለም ተገለበጠችብኝ።
ምናልባት ንጉሴ ከሰለሞን ጋር ግንኙነት ይኖረው ይሆን? ማናጀሩ እንዴት ልታገኘው ቻልክና እንድትቀጥረው ቻልክ?
መጀመሪያ ላይ ወንድሜ ያገኘሁትኝ በሰው በሰው አወዳድሬ ጥሩ ማናጀር ያለው፣ ልምድ ያለው፣ ጥሩ ቢዝነስ የሚያውቅ ብዬ ነበር። እንደ እውነቱ ከሆነ እኮ የገባ ሰሞን ጥሩ ነበር፣ ጥሩ ነበር። በየወሩ 15%፣ 25%፣ 50፣ 75% እያለ ትርፍ ይነግረኛል። ከዛ በኋላ ቀስ እያለ ሁሉ ነገር ሄደ። ሁሉ ነገር ግን የጀመረው ወንድሜ ከመጣ በኋላ ነው። ወንድሜ ሲመጣ አስተዋወቅኩት ማናጀሬን፣ ተዋወቁ። ወንድሜም ጥሩ ቢዝነስ፣ ጥሩ የቢዝነስ ሰውን የቀጠርከው አለ። እሺ በደንብ ስሩ፣ ጥሩ ነገር ስሩ፣ ጥሩ ማናጀር ነው አልኩት። ግን ነገሮች ሁሉ ተገለባበጡ ቀስ እያሉ። ያ ሁሉ ሀብት፣ ያ ሁሉ ንብረት፣ መኪናው፣ ምኑ አዲስ ይከፈታል የተባለው ድርጅት ወና ሆኖ ቀረ። ወና ሆኖ ቀረ ወንድሜ። ብሮቹ አንድ አንድ አለቁ።
አይዞህ ንጉሴ፣ ምንም ወና ሆኖ የሚቀር ነገር የለም። አንተ
ምን አለኝ ወንድሜ? አሁን ምንም እኮ የለኝም።
አሁን ንጉሴ፣ እኛ ማድረግ ያለብንን ነገር እናደርጋለን። እነዚህ ሰዎች ወንጀለኞች ናቸው።
ምን የቀረ ነገር አለ? ይሄ ማናጀር ተብዬው አሁን የት ነው ያለው? ጠፋ ጠፋ እኮ ወንድሜ።
የት እንዳለ ራሱ እኮ አላውቅም።
እሱንም ንጉሴ እኛ ይኸውልህ ማፈላለግ ባለብን መረጃውን ከአንተ ስንጠብቅ ነበር። አንተ ደህና እስክትሆን እየጠበቅን ያለው ምንድን ነው? በእሱ በኩል ያለውን ነገር ማወቅ ስላልቻለን ነው። እሱ ምን አይነት ግንኙነት እንደነበራችሁ በምን መልኩ እንደመጣና ወደ business partner እንደተቀየረ ሊገለጽልን ስላልቻለ ነው ከአንተ ጋር ማውራት የፈለግነው እንጂ እሱም ደግሞ ከህግ ተጠያቂነት የሚያመልጥበት ምንም ምክንያት የለም። ተጠያቂ መሆኑ አይቀርም። ዋናው የሚቀድመው ምንድን ነው ታውቃለህ? የአንተ ጤንነትና ጥንካሬህ እንዲመለስ ነው። ድጋሚ እንደ በፊቱ ማለት ነው የድሮውን ንጉሴ እንድትሆን እፈልጋለሁ። በደንብ ጠንካራ እንድትሆን እፈልጋለሁ። ከዛ በኋላ አንተ ያሰብካቸው ዓላማዎች ከመሳካት ወደኋላ የሚያግዳቸው ምንም ነገር አይኖርም። በእርግጠኝነት የምነግርህ ንጉሴ፣ አንተ ራስህን ብቻ እንድታበረታልን እንፈልጋለን። ከአንተ ብዙ የሚጠብቁ እንዳንተ ያሉ ልበ ብርሃኖች ብዙዎች አሉ። አንተ ለእነሱ ብዙ ነገር እያደረግክ ነው። ይሄ የብሬን መጽሐፍ ማሳተሚያውን ድርጅት ራሱ ማለት ነው በደንብ ቀጥሎ በደንብ እንዲሰራ እንፈልጋለን እኛ።
ይሳካማ እኮ ጥሩ ነበር።
የማይሳካበት ምንም መንገድ አይኖርም። መፈንቀል ያለብንን ድንጋይ ሁሉ የምንፈነቅል ነው የሚሆነው። ለዚህ ሁሉ ግን የሚያስፈልገን ነገር ምንድን ታውቃለህ? የአንተ መበርታት ነው። አንተ ተስፋ እንድትቆርጥ አንፈልግም እኛ። አንተ በደንብ በርትተህ ብዙዎች እንድታበረታ ነው የምንፈልገው። ብዙ ተስፋ የተጣለብህ ነገሮች አሉ። ያሰብካቸውም ነገሮች ደግሞ ከመሳካት ወደኋላ የሚያግዳቸው ምንም ነገር አይኖርም። አንተ ግን በደንብ ራስን ማጠንከር መቻል አለብህ። አሁን ዛሬ ላይ የደረሰብህን ነገሮች ብቻ አታያቸው። ነገ የተሻለ ቀን ነው። ነገ ላይ የተሻለ ነገሮች ብዙ ነገሮች ሊፈጠሩ ይችላሉ እና በደንብ እንድትበረታ እንፈልጋለን ንጉሴ። ስለሱ የምታውቀውን ሙሉ መረጃ እንድትሰጠኝ እፈልጋለሁ። ስለ ማናጀሩ የቻልከውን ያህል ስጠንና ከዛ በኋላ እኛ ማፈላለግ ባለብን መልኩ እንፈልገዋለን እሱ ነው። እና ንጉሴ ከወንድምህም ጋር ደግሞ ለማውራት ሞክረን ነበረ። ምናልባት ስለዚህ ሰውዬ የሚያውቀው ነገር ካለ መረጃውን ለማግኘት ብለን ልናወራው ሞክረን ነበረ። እሱ ግን እንደማያውቀው ነው የእምነት ክህደቱን እየሰጠን ያለው። እኔ ግን
ኧረ ችግር የለውም፣ ችግር የለውም ወንድሜ አለ እዚህ የበጎ አድራጎቱ አንድ ወንድሜ ነው። ጥሩ ማናጀር አለ፣ ጥሩ አውቃለሁ ብሎ የሰጠኝ እሱ ነው። እሱ ያገናኛል፣ እሱ ያውቀዋል። Information እሱ ጋር ይኖራል።
ከእሱ ጋር ነው ብዙ ትውውቅ ያላቸው።
አዎ እሱ ነው ወደ እሱ የጠቆመኝ። በእርግጠኝነት የሆነ information ይኖረዋል።
አንተ ጋርስ የተቀመጡ መረጃዎች ምናምን የሉ data ዎች ከእሱ ጋር የሚገናኙ?
ምን አለ ብለህ ነው ወንድሜ? ምኑን አየዋለሁ? በብሬን አለ፣ በብሬን ስሙ አድራሻው አለ፣ በብሬን የተጻፈ። ያው እኔ አነብልሃለሁ፣ አንተ ትጽፈዋለህ።
ችግር የለውም እሱ።
አለ አንዳንድ የስራ ልምድ የምን የምን ሲሰጠኝ በብሬን አስገልብጠና ብዬ ነበር።
እሺ።
እሱ አለ፣ እሱ ይረዳሃል ብዬ ገምታለሁ። እሱን እሰጥሃለሁ።
በደንብ ይረዳናል።
እሱን እሰጥሃለሁ።
ስለ ሰውየው ማንነት በደንብ ማጣራት እንፈልጋለን።
እሱም እኮ original ከሆነ ነው ወንድሜ። እኔ ምንም አላጣራ፣ የሰጡኝ እኔ የተቀበልኩት ምንም የማውቀው ነገር የለም። ሄጄ አላረጋገጥኩ ማንን ይሄ ምንድን ነው ያ ምንድን ነው አላልኩኝ። አንብቤ ብቻ ነው የተረዳሁት። እሱን አይተህ የሆነ ነገር ታደርጋለህ። እኔ ወንድሜ አንድ ነገር ግን ዋልልኝ፣ አንድ ውለታ። እቺ ሚስት ተብዬዋን ሳራ ከህይወት ያስወጣልኝ። ፍቺ እፈልጋለሁ፣ መለየት እፈልጋለሁ። እኔ ተቃጥያለሁ። ወንድ ልጅ መኖር የሌለበትን ህይወት ነው የኖርኩት ወንድሜ።
አይዞህ ንጉሴ፣ ያው መደረግ ያለበትን ነገር ሁሉ እናደርጋለን። እና ንጉሴ ያው የፍቺውም ሂደት በሂደት ላይ ነው ያለው። እንግዲህ ጠበቆቹ ከአንተ ጋር ብዙ የሚያወሩት ነገር አለ። ያው የአንተ ጤንነት ይቀድማል ብለን ስላሰብን ነው እስካሁንም ነገሮችን ያዘገየነው እንጂ እሱንም ያው ማለት ትዳሩም ጤነኛ አልነበረም ቀድሞ።
ፍቺ ወዲያውኑ ነው የምፈልገው ወንድሜ፣ መፋታት ነው የምፈልገው፣ መፋታት።
ያው እሱ
በቃኝ፣ ተቃጠልኩ፣ ተቃጠልኩ። የብቸኝነት ኑሮ ብቻዬን መኖር ነው የምፈልገው። ብቻዬን ጤንነቴን ነው የምፈልገው፣ ጤንነቴን በቃኝ። ወንድሜ ያልኩት ሰው ነው የእናቴ ልጅ፣ የእናቴ ልጅ ነው እዚህ ውስጥ የከተተኝ ወንድሜ፣ የእናቴ ልጅ የራሱን ፍቅረኛ የገዛ ሚስቱን ድሮ ቤት ውስጥ አስሮ ማየት አይችልም፣ መንቀሳቀስ አይችልም፣ መሄጃ የለውም ብሎ እጄን ዘርግቼ በተቀበልኩት ባጎረስኩት እጄ ነው ወንድሜ ራሴን ያጣሁት። ራሴን አጣሁ ወንድሜ፣ ራሴን አጣሁ።
ንጉሴ በእናትህ ተረጋጋ።
ተሰቃየሁ፣ ተሰቃየሁ፣ ተሰቃየሁ፣
አይዞህ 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 ንጉሴ ተረጋጋ በእናትህ።
ተሰቃየሁ።
አሁን ብዙ ነገሮች ተነጋግረናል አይደለ ንጉሴ? በእናትህ
ምበላው አጥቼ ተርቤ ምጠጣው ጠምቶኝ በንብረቴ በገንዘቤ
ንጉሴ በእናትህ ተረጋጋ። በእናትህ
በገንዘቤ ተሰቃዩ ተሰቃዩ። ወንድሜ ገደለኝ፣ ወንድሜ ገደለኝ፣ የገዛ ወንድሜ የእናቴ ልጅ ገደለኝ፣ የእናቴ ልጅ። ወይኔ ንጉሴ፣ ንጉሴ።
ንጉሴ በእናትህ በእናትህ ተረጋጋ። በእናትህ አሁን ብዙ ነገር አውርተን ወደኋላ መመለስ አለብን። ንጉሴ ስንት ነገር ተነጋገርን አይደል? አንተ በቃ ከልብህ ማለት ነው ይህን ነገር ማውጣት መቻል አለብህ። በእናትህ በተቻለ መጠን ውስጥ እንዲጎዱ የሚችሉ ነገሮች ምንም ነገር ማድረግ የለብህም። ሰፊ የሆነ ይቅርታ ልብ ያስፈልግሃል። አንተ ለራስህ ስትል ይቅር በላቸው። መጠየቅ ባለባቸው በህግ ይጠየቃሉ። እነዚህ ሰዎች እኛ አንለቃቸውም። መጠየቅ ባለባቸው ጥግ ድረስ እንሄዳለን። ግን አንተ ራስን አትጉዳ። በእናትህ ይህን እያስታወስክ እንድትጎዳ አልፈልግም። ንጉሴ እባክህ እባክህ፣ የአንተ መጠንከር በጣም ብዙ ሰዎችን ያስፈልገናል። እኛም ከአንተ ጋር አንተ ስጠነክርልን ነው ነገሮችን በደንብ የምናስሄደው። ይህን ነገር እያሰብክ እንድትታመም አንፈልግም። የነበርክበትን ነገር ታውቀዋለህ አይደል? ራሄል ደግሞ በዚህ እንትን ላይ በጣም በቃ ያንቺን እርዳታ በደንብ እንፈልጋለን። ማለት በደንብ እንድትንከባከቢ እንፈልጋለን። እንደዚህ አይነት ነገሮችን ማስታወስ የለበትም ጭራሽ ስሜቱ የሚቀያየሩ ነገሮች እና ደግሞ በቃ ይህ ሰውዬ በደንብ መበርታት አለበት፣ መጠንከር አለበት። የጀመርናቸው ነገሮች ከግብ ሊደርሱልን የሚችሉት እሱ በደንብ ሲጠነክርልን ነው።
እሺ፣ ኧረ እኔ ሁሌም ከጎኑ ነኝ፣ ችግር የለውም። እግዚአብሔር ይስጥ። ከአንተም የት አለ ብለህ ያለበት ድረስ መጥተህ ያለበት ሁኔታ ለማየት ለህዝቡ ለማድረስ ያረከው ጥረት በጣም አመሰግናለሁ።
ኧረ ችግር የለውም ራሄል፣ እኛ ስራችን ነው የምንሰራው። ግን ያው እሱ ከመጀመሪያ ቀን ጀምሮ እኛም ያው የነበረበትን ነገር አይተሻል። ለመናገርም በጣም ይይዘው ነበረ። ሙሉ ለሙሉ ሰውነቱ paralyze ነበረ ምናምን ይዘን የወጣ ነው ሳለ እና በነበረበት ሳለ የሚጠይቀን የነበረው ስለ አንቺ ነበረ። አንቺን በቃ ያምንሻል ብለን ስላሰብን ያቀረብንሽ፣ አንቺም ደግሞ በዛ ሚዛን ላይ እንደምትቆያ እርግጠኛ ነኝ። ብዙ የምትደግፊው ነገሮች ይኖራሉ። እሱ ንጉሴ በደንብ በደንብ ልጠነክር ይገባል። በደንብ።
እግዚአብሔር ያክብርህ። እግዚአብሔር ይስጥህ ወንድሜ፣ እግዚአብሔር ይስጥህ።
እኔ ምንም አላደረግኩም። ያው ፈጣሪ
እግዚአብሔር ይስጥህ። ከዛ ወጣኝ።
ፈጣሪ ያዘዘልህን የሆነው እኛ ምንም ያደረግነው ነገር የለም። ስለዚህ ትልቁ የቤት ስራ ሰጥቼሻለሁ ራሄል።
እኔ ሁሌም ከጎኑ ነኝ፣ አታስብ። እናንተም እንግዲህ በጣም እግዚአብሔርን
ትራስ ትራስ ነው ትራስ ነው።
ቀና ላድርግልሽ። አሁን ተመቸህ?
እግዚአብሔር ይስጥህ።
ንጉሴ በጣም ብዙ ለውጦች ግን እያየው ነው። አንተ ያያቸው ብዙ ነገሮች አሉ። At least የተወሰነ የተወሰነ ነገር መንቀሳቀስ ችለሃል። አሁን ነገ ከነገ ወዲያ ደግሞ ቆመ መራመድም ትችላለህ። ሁሉ ነገር ይመለሳል። አንተ ብቻ በደንብ ጠንክርልን፣ በርታልን። እሺ። እና እንግዲህ ውድ ቤተሰቦቼ ከንጉሴ ጋር የነበረኝ ቆይታ ይህንን ይመስላል። እንግዲህ አስቡት፣ አንድ ወንድም ለገንዘብ ብሎ በጣም የሚከብድ ነገር ነበር ሲያደርግበት የነበረው። እንዳያችሁት የነበሩት ነገሮች በጣም ይደብራሉ። Case ኦቹ እንዳለ ወደ ፍርድ ቤት ሄደዋል። ጠበቆቻችን እንግዲህ ማድረግ ያለባቸውን ነገሮች እያደረጉ እኚህ ሰዎች ተገቢውን ቅጣት እንዲያገኙ የተቻላቸውን ነገር እያደረጉ ነው የሚገኙት። እኛም ደግሞ እየተመላለስን ንጉሴን የምንጠይቀው የምናበረተው ይሆናል። በሱ የተጀመሩ ብዙ ተስፋ ያላቸው በጣም ብዙ ለሀገር የሚጠቅሙ ብዙ ነገሮች፣ ብዙ ፕሮጀክቶች አሉ። ይህ ሰውዬ ሲሰራቸው የነበሩ ለመስራት የሚያቀዳቸው ብዙ ነገሮች አሉ። ብዙ ነገሮችን ከማህበሩ ለመስማት ችለናል። እንዲሁም ደግሞ ብዙ ስለሱ የሚያውቁ ሰዎች ካሜራ ላይ ባናቀርባቸውም ባወራናቸው ስጋት የሰጡን ነገር አለ። ይህ ሰውዬ ለብዙ ሰው ተስፋ ነበረ። ብዙ ሰውን የሚደግፍ ሰው ነበረ። አካል ጉዳተኛ እንኳን ባይሆኑ ችግርተኛ ናቸው ሲባሉ ቀድሞ ደርሶ ድጋፍ የሚሰጥ ሰው ነበረ። አሁንም ደግሞ ወደዛ ወደ ነበረበት ቦታ እንዲመለስ እንፈልጋለን እና እኛ ማድረግ ያለብንን ነገር ሁሉ እናደርጋለን። እናንተም ደግሞ የንስር አይን ሁለት ቤተሰቦች እዚህ ቻናል ላይ ያላችሁ እንግዲህ ይህን ሰውዬ እግዚአብሔር ይማርልህ እንድትሉልኝ እፈልጋለሁ። ከዚህም በተጨማሪ ደግሞ የሕክምና ባለሙያዎች ካላችሁ ይህን ሰውዬ ለመደገፍ ምን ማድረግ አለብን የሚለውንም ደግሞ comment ላይ እንድታሰፍሩልኝ እፈልጋለሁ። ከዚህም በተጨማሪ ደግሞ የ business partner ኡ የተባለውን ሰውዬ ማለት ነው የገባበት ጉድጓድ ገብተን መያዛችን አይቀርም፣ መምጣታችን አይቀርም። ይህን ቪዲዮ ምናልባት ደርሶ የምታየው ከሆነ የምንላቀቅ አይሆንም። የተሰራውን ነገር እዛ ጋር የተፈጠሩትን ነገሮች ኪሳራም ከሆነ በምን መልኩ ድርጅቱ ሊከስር እንደቻለ፣ በፊት ትርፋማ የነበረ ድርጅት አሁን ላይ ለምን ያ ሁሉ ነገር እንዳጋጠመ፣ ከዚህ በኋላ ደግሞ የሰለሞንና ሳራን መያዝ ከሰማ በኋላ ለምን እንደጠፋህም ማወቅ እንፈልጋለን። ስለዚህ ምንላቀቅ አይሆንም። ሰለሞንም ሳራም ደግሞ አሁን በህግ ከለላ ስር ነው የሚገኙት። የፍርድ ሂደታቸውን እየጠበቁ ነው። ግን ብዙ መረጃዎች መደራጀት ያለባቸው እንትኖች ስላለ ጠበቆቻችን ከፍርድ ቤት የጊዜ ቀጠሮ እንዲሰጣቸው አድርገዋል። ስለዚህ በዛ በጊዜ ቀጠሮ ውስጥ መደራጀት ያለበትን ፋይል እንዳለ እያደራጃን ነው። ተገቢውን ቅጣት የሚያገኙ ይሆናል። እና ውድ ቤተሰቦቼ እስካሁን ድረስ ፕሮግራሜን ስትከታተሉ ስለቆያችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።